ደህና ነኝ ሀኒዬ፣ እንዴት ነሽ? ምን ኪራ ምን ሆነ? መጣሁ። እሺ በቃ መጣሁ።
ምን ነው የተፈጠረ ችግር አለ እንዴ?
አዎ በእናትሽ ኪራ ከሰው ጋር ተጣላለች።
የምርሽን ነው?
አዎ በእናትሽ ሆስፒታል ሁለተኛ ቀኑ ዛሬ።
ወይኔ በቃ ጠጥቶ ነው የሚሆነው።
እኔ ልሂድ በቃ።
እኔ ይሻላል።
ትሄጃለሽ አብረሽ?
እሺ።
ወይ ጽናት እንዴ! ይህን ሁሉ ፍቅር ይዛ ነው እንዴ ከኪራ ቤት ወጥታ የጠፋችው? ለዛውም በማታ ድቅድቅ ጨለማ የት እሄዳለሁ የት ወድቃለሁ ብላ እንኳን ሳታስብ አንድና አንድ ሁለቴ ሶስቴ ሳታስብበት የኪራን ቤት ለቃ ወጣች። የፍቅር ጥያቄ ሲጠይቃት ታስታውሱ ከሆነ። ነገር ግን እንደዛ ወጥታ እግዚአብሔር ይመስገን የሆነች መልካም ልጅ አጋጠማትና እዛ ገብታ ከዛም በኋላ እንግዲህ ኪራ የሆነ ነገር ሆነ ስትባል ምን ያህል እንደደነገጠች አያችሁ። እኔ በበኩሌ ይሄን ያህል የምትወደው ከሆነ መጀመሪያ የወሰደችው እርምጃ በፍጹም ትክክል አልነበረም። እሱ በጣም ነው የሚወዳት። አሁን ራሱ ከሄደች በኋላ ብቻውን በጣም ብዙ ነገር ወደኋላ መለስ ብሎ እያሰበ ምናልባት እንኳን በእውነት ጎድቼሽ ከሆነ እኮ ጽናት ልክስሽ በደረስኩበት ሰዓት ነው ጥተሽኝ የሄድሽው። እንዴት እንደዚህ ፍቅራችን ተመልሶ ሞቅ እያለ ድምቅ እያለ በመጣበት ሰዓት ጥለሽኝ ትሄጃለሽ? ጥለሽኝ ብትሄጂ እንኳን በፊት ከባድ ሰው በነበርኩበት ሰዓት በማጠፋበት ጊዜ ነበረ ትተሽኝ መሄድ ያለብሽ። በአሁን ሰዓት ግን ፍቅሬ እንደዚህ ጋል ሞቅ ብሎ ወደ አንቺ በመጣሁበት ሰዓት ጥለሽኝ መሄድሽ ጽናት ካንቺ አይጠበቅም እያለ ጽናት ስለ ጽናት ያለውን ፍቅር ኪራ ቁጭ ብሎ በትዝታ ብቻውን ራሱ እያወራ ተመልክተነዋል። አንድ ሰው ወደ ፍቅር ከተመለሰና ወይም ደግሞ ከተጸጸተ የተወሰነ ጊዜ ሰጥታ መመልከት ትችል ነበረ። እኔ እንደውም የጽናት ሁኔታዋን ሳይ በፍጹም በጣም የጠላችው ከውስጧ ጭራሽ የሌለ መስሎ ነበረ። ነገር ግን ፍቅሯን በሆዷ ይዛ ነበረ። ምናልባትም እኮ እንደዛ ተንበርክኮ ሲጠይቃት ነገሮች ሁሉ ተዘበራርቀው ተደበላልቀውባት ነው እንጂ ኪራን ጠልታ እንዳልሆነ አሁን እኮ ልጅ ከሰው ጋር ተጣላ ሲባል ባሳየችው react ሁላችንም መገንዘብ እንችላለን። በእውነት ከሆነ ጽናት ኪራን በጣም ትወደዋለች። ከዚህ በፊትም የከፈለችውን መስዋዕትነት እጅግ አድርገን እናውቃለን። ደስ የሚለው ኪራ ደግሞ እንደ አለቃ ወይም ደግሞ እንደ ቤት ውስጥ አዛዥ አይደለም ለእሷ የሚሆነው። በትክክል በቃ እንደ ጓደኛዋ ሌላ ነገር ውስጥ እንኳን ባይገቡ የጓደኝነት ስሜት እንዲያሰማት ነው የሚያረጋት። ጽናትን free ሆና እንድትኖር ነው የሚያረጋት። አንዳንድ ጊዜ ሲጣሉ ወይም ሲጠጣ ከሚናገረው ነገር ውጪ የቤት ውስጥ ሰራተኛ አያያዙ ወይም ደግሞ ለጽናት ያለው ክብር በጣም ደስ የሚል ነው። ካለባበሷ ጀምሮ እውነትን ለመናገር አብዛኛዎቹ አሰሪዎች እንደዚህ አይነት freedom ሰጥተው ሰው እንደፈለገ ሆኖ እንዲሰራ በቃ በራሱ ነፃነት እንዲንቀሳቀስ አያደርጉም። እና አንዳንድ ቤት ያለ እንደዚህ እንደ ኪራ ቤት ያሉ አሰሪዎችን ሳናደንቅ አናልፍም። ለዚህም ነው ፍቅር ውስጥ የገቡት። ምክንያቱም እሱ just free ስለሚያደርጋት ስሜቷን እንደፈለገች የምትገልጽበት እንደ ቤቷ የምታዝበት ቤት ነበረ። ነገር ግን መጨረሻ ላይ ደርሶ የፍቅር ጥያቄ ሲጠይቃት በፍጹም አይሆንም ብላ ቤቱን ጥላ ወጥታለች።
እንደዚህ ነው አባቴ።
በመካከላችን መግባባት የሚባል ነገር የለም
እኮ። ለምን?
ኪራ በባህሪው ችኩልና የዋህ ነው እና እሱ ያለው ካልሆነ አለቀልሽ በቃ።
እኔ ግን ሁለት ነገር ተምታታብኝ።
ምን
አንዳንድ ጊዜ እንደ ናሆም አይነት ጓደኛ ቢኖራችሁ ደስ የሚላችሁ አይመስላችሁም? በእውነት ኪራ በዚህ ወቅት ማለት ነው እንደዚህ የሚረዳው ጓደኛው አጠገቡ ባይኖር ኖሮ ምናልባትም ሊአብድ ይችል ነበረ። የጠበቀው ሳይሆን ሲቀር ከእጁ የገባ ፍቅር ሲያመልጠው እያየ እንዲሁ እንደው ሰላም ሆኖ የሚቆይ ይመስላችኋል? ናሆም ግን ወደዚህ እያጫወተው ወደዚህ ደግሞ ግራ እያጋባውም ቢሆን ቀለል አድርጎ እንዲመለከት አድርጎታል። አረ እንደዚህ አይደለም፣ አረ የኔ ጌታ አንተ እኮ በጣም ትወዳታለህ፣ ይህንን እናውቃለን ምናምን እያለ እያሳሳቀው ነገርን እንዲረሳ የሚያደርግ እውነተኛ የልብ ጓደኛ፣ የኪራን ቤት እንደ ቤቱ የሚያይ ጉዳቱን ደግሞ እንደ ራሱ የሚቆጥር ጓደኛ ማለት ነው። እና በጣም የሚገርመኝ የናሆም ገጸ ባህሪ በጣም አሪፍ ነው። በጣም በጣም እንደዚህ አይነት ጓደኞች።
እስቲ ምን ያህል ናቸው? እንደው በጣት የሚቆጠሩ ሳይሆኑ ይቀራሉ። እንደዚህ የልብ ማለት ነው። ከልባችሁ እንደፈለጋችሁ የምታዟቸው፣ እንደፈለጋችሁ የምታደርጓቸው፣ እነሱ ደግሞ እንደ ልብ በቃ ይሆናል አይደለ? የሚፈልጉትን ነገር በቤታችሁ እንደፈለጋቸው የሚያደርጉ የልብ ሰው ማለት ነው። እና ናሆማ ባይኖር ኖሮ ኪራ በአሁን ሰዓት ከባድ ደረጃ ላይ ይገኝ ነበረ።
ቆንጆ ቆንጆ ልጆች ወልደን የራሳችን የሆነ ጽድት ያለ ቤት ውስጥ ስንኖር።
ይህን ቤት ሳይ በቃ ግባ ግባ እያለኝ የምሬን ነው የምልህ።
ያመሃል እንዴ? ሆን ብዬ እንዴ ታዲያ ይዤ የመጣሁት?
አንተ ግን ሰው አስበዋል ጽናት የምትደሰተውን ደስታ ይህን ቤት ስታይ?
እባክህ ከቤቱ በላይ እኔን ስታይ ነው የምትደሰተው።
ወገኛ ይኸውልህ ይሄን ቤት አይደለምና በአንተ ማለት ነው በምንም ትቀይሯለች። እሺ ደፋር።
ኧረ
እና ታዲያ አሁን ይኸውልህ ጥበቃው ምን አባታችሁ ነው የምትሰሩት ብሎ እንዲህ እግራችንን ብሎ ሲያባሩን ከዚህ አካባቢ ብንጠፋ ይሻላል።
ኧረ በእናትህ ምን ሆነህ ነው? አይደለም ለዚች ደቂቃ እዚሁ ለብታድር ካፋቸው ክፉ አይወጣም። ምን ሆነህ ነው?
እንደምታዩት በሄደበት አብሮ ይሄዳል። እስቲ እንፈልጋት ግዴ የለም የሆነ ነገር ፍንጭ ተገኝቷልና እስቲ ዞር ዞር እንበል ብሎ እንኳን አብሮት ወጥቷል። የሚገርመው ጠዋት ተነስቶ መጥቶ ቁርሱን ደጅ ጋብዞት፣ ምክንያቱም ጽናት ቤት የለችም እና ማንም ምግብ የሚሰራ እንደሌለ ስለሚያውቅ ውጪ ተፍተፍ ብሎ ጋብዞት ወይም ደግሞ ምግብ አዞ መጥቶ በቃ ተንቀሳቀስ፣ ተነሳ፣ እስቲ ቀለል በል ምናምን ነገር እያለ እያጫወተ እንደዚህ አይነት ጓደኛ በተለይ በችግር ጊዜ አብሮ የሚቆም ናሆም በጣም የሚገርም ልጅ ነው። የቤዝዬ የሶሲ ፍቅር ተረስቶ የዛች ቀበጥ ማለት ነው። ሶሲ እንደዚህ አድርጉልኝ እንደዚህ አድርጉልኝ እያለች ስትቀማጠል የነበረችው ሶሲ ከነ ፍቅሯ ተሰናብታ፣ ቤዝዬም ከዛ ንዴቷ ከዛ እውነታዋ ጋር የቤዚ በጣም ማደንቃት እውነታ አላት። እውነት ነገርን ይዛ ቀጥታ የምትመለከት ትክክለኛ አፍቃሪ ናት። ቤዛም ግን በቃ የምትሄድበት መንገድ በተለይ በአሁን ሰዓት ብዙ አያስኬድም የቤዝዬ፣ ምክንያቱም ቀጥተኛ ሰው ነች፣ እውነተኛ ሰው ነች። በዚች ዓለም ላይ ደግሞ አስመሳይ ሰዎች ወይም ደግሞ ፈጣን የሆኑ ሰዎች ነገሮችን ከእጇ ወስደውባታል። እና ያው እኔ በእውነት ቤዚ በጣም ታሳዝነኛለች። ጠዋት ተነስታ ስለ ፍቅሩ እየተንከራተተች እቤቱ መታ በደንብ እንኳን ሳያናግራት ከነሱ ሲጋ አሸወይና ሲል የሚውለው ኪራ በመጨረሻው እንደውም ትልቅ ስህተት ሰርታ እንድትሰናበት አድርጓታል ማለት ነው። ቤዚ ተረስታለች፣ ሶሲም የለችም። አሁን እንግዲህ ሜዳው የተሰጠው እንግዲህ ለጽናት ነው። ጽናት ከነ ፍቅሯ ነው የወጣችው። ኪራ ጋም ከባድ ፍቅር እንዳለ እሷ ጋም ከነ ፍቅሯ ነው የሄደችው እና እሷም እያሰበችው ነው አሁን ያለችው። መጨረሻው ይሆን ምን ይሆናል የጽናትና የኪራ ጉዳይ ብለን የእነሱን እንጂ የሚያሳስበን የሁለቱ ጉዳይ እንግዲህ የተዘጋ ይመስላል። ምናልባት ደግሞ በአዲስ ነገር መጥተው ከእንደገና ካልበጠበጡት በስተቀር። ኪራም ቢሆን ችግሩን አሁን የተረዳው ይመስለኛል። ሶስት ፍቅር አንድ ላይ ማስኬድ እንደማይቻል፣ ሶስት ሰዎች አንድ ላይ መሄድ እንደማይችሉ፣ አንዷን የልቡን ንግስት መርጦ ከእሷ ጋር መኖር እንዳለበት እሷም የጽናት እንደሆነች የወሰነበት አጋጣሚ ነው የሚታየው። ጽናትም ከሰው ጋር ኪራ ተደባድቧል ሲባል ብድግ ብላ ጨርቋን ጥላ የት ነው ያለው? ምን አጋጥሞት ነው ይሄ ዋ ምን አጋጠመው ኪራዬም ብላ ወጥታለች። ለኪራ ደግሞ እንደዚህ አይነት በእውነት system ፈጥረው ሊያገናኟቸው ሞክረዋል፣ እየሞከሩ ነው ማለት ነው። ኪራን ደግሞ ደበደበቻት አሰሪዋ። የሆነ መጥፎ ቤት ገብታ ጽናት ተደብድባ እነ ሀኒ ቤት ትገኛለች ሲለው ነው እንዴት ብድግ እንዳለ እንዳያችሁት ነው እንግዲህ። እንዴ በፍጹም እንዴት ተደርጎ ብሎ ሄዷል። ነገር ግን ፍቅር እንዴት ነው አንዳንድ ጊዜ ፊት ለፊት ሲፋጠጥ የሚሆነው ነገር በጣም ይገርማችኋል። እና ሁለቱም እንደማይፈላለግ ሆነው እንዴ አንተ ነህ የፈለከኝ አንቺ ነሽ የፈለግሽኝ በመባባል።
ደህና ነኝ። አንተ ለምንድን ነው የተጣላኸው? ሰክረክ ነው አይደል?
ኧረ እኔ ከማንም ጋር አልተጣላሁም።
እንዴ አንተ እኮ ከሰው ጋር ተጣልተሃል ተብዬ ነው እዚህ የመጣሁት።
እኔም እኮ ናሆም ካሰሪዋ ጋር ተጣልታለች ብሎ ነው የደወለው።
አረ ማንም ከማንም አልተጣላም። እኛ ነን ዝም ብለን ጸቡን የፈጠርነው። ለምን እንደዚህ እየተሳሰባችሁ ለምን መራራቅ እንደመረጣችሁ?
ቆይ አንቺ ማነሽ?
ሰኒ እባላለሁ። የጽናት ጓደኛ ነኝ።
Okay፣ አንቺ ነሽ እኔን ለማግኘት ብለሽ ይህን ሁሉ ነገር ያቀነባበርሽው።
ማ እኔ ጽናት አሰግድ ነኝ አንተን ለማግኘት ብዬ ይሄን ሁሉ ነገር የማቀነባብረው?
መጀመሪያ እንደ ሕፃን ልጅ አገላብጣ ምን ሆነብኝ ነው፣ ምን ሆነ ነው የተጣላው፣ ከሰው ጋር ተጣልተ ነው አይደል ብላ አገላብጣ ካየችው በኋላ እሱም ቢሆን ምን ሆነሽ ነው፣ ለምን ደበደብሽ፣ ምን አድርገሽ ነው፣ ማነች ካለ በኋላ no አንተ ነው የፈለከኝ፣ አንቺ ነሽ የፈለግሽኝ እየተባባሉ ፍቅራቸውን ለመደበቅ ያደረጉት ነገር በጣም ፈገግ አስብሎናል እና ደስ የሚል ነበረ። የበለጠ ምን ያህል እንደሚፋቀሩ ምን ያህል እንደሚዋደዱ ሁለቱም ደግሞ ሌላ የቤት ስራ ይዘው ነው ወደ ቤታቸው የተመለሱት። ምክንያቱም መልሰው ያገኙትን ወርቃማ አጋጣሚ እንዲሁ በፉክክር ሳይጠቀሙበት አልፈዋል ማለት ነው። እውነት ዛሬ ጽናት ወደ ቤት መመለሻ አብረው ፍቅራቸውን አሻዋይና ሲሉ መዋያቸው ነበረ። ነገር ግን እንዲሁ እሷም እንግዲህ ያው ሴትነት ይዟት እሱም እንግዲህ አንዴ ለምን እበለጣለሁ የሚል ነገር ይዞት እንደው ጭራሽ ልባቸው ያላሰበውን በአንደበታቸው ብቻ እያወጡ ማለት ነው። ሁለቱም ልባቸው ቢከፈት እኮ እሰይ እንኳን አየሁት ጽናት እርግጠኛ ነኝ እሰይ ኪራዬ እንኳን አየሁ። እሱ ደግሞ ጽናትዬ አለሽልኝ እኔማ በቃ ርቀሽ እየሄድሽ ነበረ እውነት መጣሽ ይላል ልቡ እኮ። እንደዚህ እየተነጋገረ ልባቸው ግን በአፋቸው እንደማይፈላለጉ እኔ ነው አንተን የምፈልገው ሞቼ ነው ቆሜ ብላ ከናያት ቅድመ አያቷ ስሟን ጠርታ እዛው ማለች። እሱም ቢሆን እኔ አንቺን ያምሻል እንዴ አስቀይመሽኝ እኮ ነው የወጣሽው፣ ምፈልግሽ ይመስልሻል እንዴ? ይሄ ሁሉ ነገር የተደረገው ራሱ ለምን እንደሆነ አልገባኝም ብሎ እሱ ራሱ ግራ በገባው በሚመስል እንዲሁ በቃ ነገሩን ወዳልታሰበ አቅጣጫ ልባቸው የሚያስበው ሌላ፣ አንደበታቸው የተናገረው ሌላ። እቤት ሄዶ ኪራ እረፍት ያጣበትን ጉዳይ አድርጎ ተመልሷል ማለት ነው። በእኔ ይሄ የወርቃማን እድል እንደ ማጣት ይቆጠራል። ነገር ግን እንዲሁ በዚሁ አያልቅም እና ፍቅር እንዲህ በቀላሉ የሚቋጭ ነገር ስላልሆነ ሌሎች አጋጣሚዎች እንዳሉ እንጠብቃለን። በእነዚህ ደግሞ በጣም ደስ ያለና happy time እንደሚያሳልፉ እኛም እንደምንከታተል እርግጠኛ ነኝ። እንግዲህ ለዛሬ የዩቲዩብ ተከታታዮች እዚህ ላይ ያበቃለሁ። Like፣ share፣ subscribe አድርጉ። አብረን እናምሽ ብለን የቆየ ነው እንግዲህ ቱኪ ቲዩብ ነው። እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።